ሰላም ሰላም፣ እንዴት ናችሁ? እንዴት ከርማችኋል? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ደግሞ እንደዚህ በጣም ቆንጆ እንደ አማራጭ የሚሆን የአልጫ የአትክልት አሰራር ነው። በጣም ትወዱታላችሁ። በፍጥነት የሚሰራ ነው። ጤናማ በሆነ መልኩ እንደዚህ አድርገን ቀለል አድርገን እንሰራለን። ዛሬ ገና እንግዲህ ወደ እኔ ቻናል የመጣችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሁልጊዜ የምታበረታቱኝም YouTuber ቤተሰቦቼንም ደግሞ ከልብ የሆነ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን ወደ ሙሉ ስራው እንለፍ። አሁን ለምንሰራው ስራ እዚህ ጋር አንድ ጥቅል ጎመንና ካሮት አለኝ። እሱን ከፍዬ በደንብ አድርጌ ቆራርጠዋለሁ። አሁን እንደዚህ ከፈልነውን በደንብ አድርጌ ቆራርጠዋለሁ ማለት ነው። እዚህ ጋር እንጨቱ ካለ እንጨቱን እናወጣዋለን። ግን እዚህኛው ላይ እንጨቱ ስለሌለ ይሄኛውን በቀጫጭኑ እንደዚህ እያደረኩ ከትፈዋለሁ ማለት ነው። ይኸው እንደዚህ አድርጌ ቆራርጬዋለሁ። አሁን ይሄንን እዚህ ውስጥ አድርገን እንደዚህ አድርገን ደግሞ አሁን ካሮቱንም በተመሳሳይ መልኩ እንደዚህ አድርጌ ቆርጬ እንደዚህ አድርገን ከዛ በቀጫጭኑ እንደዚህ ቆርጠዋለሁ ማለት ነው። ይኸው እንደዚህ በቀጫጭኑ እንደዚህ እንቆርጠዋለን። ይኸው እንደዚህ ካሮቱንም እንደዚህ ቆራርጬዋለሁ። አሁን ካሮቱንም እዚህኛው ላይ እንደዚህ አድርገዋለሁ፣ ጥቅል ጎመኑ ላይ ማለት ነው። ይኸው እንደዚህ ካረኩት በኋላ እዚህ ጋር ሙቅ ውሃ ሙቅ ያለው ሙቅ ውሃ ጨምርበታለሁ። ሙቅ ውሃ ጨምሬ አንድ 10 ደቂቃ እሱን አስቀምጬ ሌላውን ስራ ደግሞ እሰራለሁ ማለት ነው። እንደዚህ በሙቅ ውሃ አድርገውና የተወሰነ ትንሽ ጨው አረግበታለሁ። እንደዚህ ጨው ካረኩትበት በኋላ በቃ ይሄንን በደንብ እንዲገባልኝ እንደዚህ መለስ መለስ አድርጌ ከስር እንዲዘፈዘፍ ሌላውን ስራ ደግሞ እንሰራለን። 10 ደቂቃ ያክል እናስቀምጠዋለን። ለሰላጣም እንደዚህ አድርጋችሁ ብትገለገሉበት በጣም ቆንጆ ነው። ከዚህ በፊት እንደዚህ አይነት ሰላጣዎችም ሰርቻለሁ። አሁን እዚህ ጋር የምሰራበትን መጥበሻ ጥጃለሁ። እዚህ ላይ የተወሰነ ሽንኩርት አደርጋለሁ። ይሄን ያህል ሽንኩርት ይበቃኛል። አሁን የተወሰነ ዘይት ጨምርበታለሁ። ያው የሚበቃኝን ያክል ይሄን ያህል ዘይት ጨምርበታለሁ።
ይኸው ሽንኩርቱ አሁን እንደዚህ እየተቁላላ ነው። እዚህ ጋር አራት እንቁላል አምጥቻለሁ። አራት እንቁላሉን መታና ጨምረዋለሁ ማለት ነው። ዛሬ ለየት አድርገን በእንቁላል ነው የምንሰራው ጥቅል ጎመንን። እንዴት እንደሚጣፍጥ በጣም ቆንጆ ነው። ይኸው እንደዚህ መትቼዋለሁ። አሁን እንቁላላችንን እዚህ ጋር እንጠብሳለን ማለት ነው። አሁን እንቁላሉ እንደዚህ የበሰለ ስለሆነ ፍርፍር እንደሌለ ስለሆነ የምንፈልገው እንደዚህ አድርገን እንፈረፍረዋለን በደንብ አድርገን። አሁን እዚህ ጋር ትንሽ እርድ ጨምርበታለሁ። እርድ ያው ለጤናም በጣም ቆንጆ ነውና አልጫም ስለሆነ የምንሰራው እርዱን እንደዚህ እዚህ ጋር ነጭ ሽንኩርትና ዝንጅብል አለኝ። እሱን ትንሽ ጨምርበታለሁ። በተረፈ ፍርፍር እናደርገዋለን። አሁን የተወሰነ ትንሽ ጨው የሚያስፈልገኝን ያህል ጨምርበታለሁ። ይኸው ይሄን ያህል ጨው ጨምሬያለሁ። አሁን እዚህ ጋር የዘፈዘፍነውን እንትን አጥልዬ በደንብ አምጥቼዋለሁ። በደንብ አለቅልቄ አጥቤ ነው ያመጣሁት። በጣም ቆንጆ አማራጭ የሚሆን አልጫ ነው። እንደዚህ በቶሎ የሚደርስ። እንዲህ ከእንቁላል ጋር በጣም ቆንጆ ነው። ይኸው እንደዚህ ሆኖ ደርሶልናል። አሁን እዚህ ጋር የተወሰነ ቃሪያ አለኝ። ቃሪያ ጨምርበታለሁ። ይኸው እንደዚህ በጣም ቆንጆ ነው። ይኸው አሁን ጨርሼዋለሁ። በቃ ላይ አድርጌው ደግሞ ይዤው ደግሞ እመለሳለሁ። ይኸው ተመልካቾቼ እንደዚህ ቆንጆ ሆኖ ደርሷል። በጣም ነው የሚጣፍጠው። እንደዚህ አድርጋችሁ ደግሞ እናንተም ደግሞ እንደ አማራጭ ሰርታችሁ ብትመገቡት በጣም ቆንጆ ነው። አትክልት ያው ለጤናችንም በጣም ቆንጆ ስለሆነ እንዲህ በቀላሉ ፈጠን ባለ አሰራር እንዲህ ሰርተን ደግሞ ብንመገበው በጣም ነው የሚጣፍጠው። ለማንኛውም ሰዓትም መመገብ ትችላላችሁ። ለቁርስ ራሱ በዳቦ መሆን ይችላል፣ እንዲሁም ለምሳ መሆን ይችላል። ለምትፈልጉት ሰዓት ብትመገቡት፣ እኛ አሁን ለቁርስ ነው አዘጋጅተን አሁን የምንበላው እና በጣም ቆንጆ ነው። እና እንደዚህ አይነት ደግሞ ነገሮች ደግሞ ለጤናም ተመራጭ ስለሆኑ በጣም ቆንጆ ነው። እንዲያርጋችሁ ተመገቡ። በጣም አመሰግናለሁ። እስካሁን ከኔ ጋራ ደግሞ ስለነበራችሁ ስለተከታተላችሁኝ። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ቻው።